ዛሬም መልካም አዲስ ዓመት። መስከረም 1 ሲገባ መልካም አዲስ ዓመት ብለን እንደተቀበልነው፣ ጥቅምት 1 ባለፈው ሳምንት ሲገባ መልካም አዲስ ዓመት ብለን እንደተቀበልነው፣ ዛሬም መልካም አዲስ ዓመት። አብዛኛው ጊዜ ይህ ምስጢር ያልተረዳ ሰው ሰኞ ጠዋት ተነስቶ ቅዳሜና እሁድ ተኝቶ ያሳልፈዋል፣ ወይ ቲቪ ላይ ያሳልፈዋል፣ ምግብና መጠጥ ላይ ያሳልፈዋልና ሰኞ ወደ ቢሮ ሂድ ሲባል ማማረር ይጀምራል። ስላለን ስናመሰግን የምናመሰግንበት ይጨመርልናል። ዛሬ በትንፋስ ስላለን ማለት ነው። ተመስገን፣ መልካም አዲስ ዓመት። እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል፣ ህልሜን በማሳካት ህይወቴ፣ ቤተሰቤ፣ አገሬ፣ አህጉሬ፣ ዓለምን እቀይራለሁ ብለን ነው መጀመር ያለብን። So ባለፈ ሳምንት እጅግ በጣም ደስ የሚል ነበረ። የላካችሁልን ኮመንቶች፣ መልእክቶች ሁሉ በጣም ደስ የሚል ነበረ። ብዙ ሰዎች 100 ኮመንት በየቀኑ ስትጽፉ፣ 10 ኮመንት በየቀኑ ስትጽፉ ሀሳባችሁ በምስጋና ተሞላ። ሀሳባችሁ በምስጋና ሲሞላ ስሜታችሁ በምስጋና ይሞላል፣ ድርጊታችሁ በምስጋና ይሞላል እና መሆን ያለባችሁ ለመሆን፣ ማሰብ ያለባችሁ ለማሰብ ሁሉ ነገር ይመቻቻል። ነገር ግን ዛሬ መቀጠል አለበት። ዛሬ ጠዋት ተነስተን 10፣ 100 ቁጭ ብለን ካላመሰገንን ማለት ነው፣ ሳናስበው በውስጣችን ያለ ፓራዳይም፣ በውስጣችን ያለ ሰበበኛ ከአካባቢያችን ዞር ብሎ፣ ከሞባይላችን ዞር ብሎ የተለያዩ ሀሳቦች በማምጣት እንደምናማርር ያደርገናልና ስናማርር ደግሞ እንበታተናለን። ስለዚህ ከዚህ በኋላ አንበታተንም። ከዚህ በኋላ በምስጋና ህይወታችን እንቀይራለን። አሁን ከምስጋና አልፈን ወደ ትልቅ ህልም ልንቀጥል ነው። ምክንያቱም ባለፈ ሳምንት መጀመሪያ በምስጋና ጀመርና ከዛ ስለ ትልቅ ህልም አወራን። አብዛኛው ሰው ትልቅ ህልም የለውም። ትልቅ ህልም አለኝ ብሎ የሚያስብ ከሆነ ደግሞ የእውነተኛው ትልቅ ህልም አይደለም የሚያስቀምጠው። አብዛኛው ሰው ህይወቱን የማይቀይረው፣ አብዛኛው ሰው ህልሙን የማያሳካው ሲጀመር ትክክለኛው ህልም ስለማያስቀምጥ ነው። ከ2 ቀን በፊት በሐሙስ ዕለት ፖስት ያደረግነው ቪዲዮ ከተመለከታችሁ አራት የህልም አይነቶች አሉ። አንዱ የህልም አይነት የፍራቻ የህልም አይነት ነው። ሁለተኛው የህልም አይነት የእውቀት የህልም አይነት ነው። ሶስተኛ የህልም አይነት የእቅድ የህልም አይነት ነው። አራተኛው ደግሞ የፍላጎት ወይ ደግሞ የምኞት። አብዛኛው ሰው የፍራቻ ህልም ውስጥ እንዳለ አይተናል። ስለሚፈራ ሌላ ህልም ማለም፣ አዲስ ነገር ማስቀመጥ አይፈልግም። እስከሚሞት በሰላም፣ ሞቱን በሰላም እየጠበቀ ነው አብዛኛው ሰው። ሁለተኛው የህልም አይነት የእውቀት ነው። አድርገኸው የምታውቅ ነገር በድጋሜ ለማድረግ ህልም ብለህ ማስቀመጥ። መኪና ገዝቶ የሚያውቅ ሰው የኔ ህልም መኪና መግዛት ነው ብሎ ማስቀመጥ፣ ይሄም የእውቀት ነው። አድርገኸው ታውቃለህ። አድርገኸው የምታውቅ ህልም ደግመህ ብታደርገው ምን ትርጉም ነው ያለው? ሶስተኛው የህልም አይነት የእቅድ ነው። እንደዚህ ከተደረገ፣ እንደዚህ ከተሳካ፣ እንደዚህ አብዛኛው ትላልቅ ድርጅቶች የሚያስቀምጡት ማለት ነው። በራዕይ፣ ሚሽን፣ ቪዥን፣ ህልም ተብሎ ይለጠፋል። ከሳምንት በኋላ ይረሳል። አዲስ ዓመት ህልም ያስቀምጣል፣ ከሳምንት በኋላ ይረሳል። እዚህ የምናወራው የህልም አይነት ግን ለየት ያለ የህልም አይነት ነው። አንደኛው የህልም አይነት የፍላጎት ወይ ደግሞ የምኞት የህልም አይነት ይባላል። ስለዚህ እዚህ ጋር አሁንም በድጋሚ የምጠይቀው ጥያቄ የፍላጎት የህልም አይነትሽ፣ ትልቁ ህልምሽ፣ ትልቁ ህልምህ ምንድን ነው? አሁን ትልቅ ህልም በደንብ አድርጋችሁ እንድታስቀምጡ፣ በሚቀጥሉ ቀናቶች ትልቅ ህልማችሁ እንድታውቁት፣ ማሳካት የምትችሉ ተአምረኛው የሆነ ህልማችሁ ምን መሆኑ ስቴፕ ባይ ስቴፕ እየገለጽኩት እሄዳለሁ። ዛሬ ግን ይህ ነገር በቀላል እንድትረዱት በህይወቴ እነዚህ አራት የህልም አይነቶች ያስቀመጥኩበት ሰዓት አንድ በአንድ ልዘርዝርላችሁ። ከ9 ዓመት በፊት ከኤርትራ ወደ ኢትዮጵያ 3000 ብር ይዤ ስመጣ የነበረኝ ህልም ስፈትሸው የፍራቻ ህልም ነበረ። ምክንያቱ በዛን ሰዓት ኤርትራ ውስጥ ብዙ ነገር መስራት እየፈለኩ በነበረው የፖለቲካ ችግር ኢትዮጵያዊ በመሆኔ በጣም ብዙ ፈተና ነበረና የምፈልገው የነበርኩ ወደ እንግሊዝ መሄድ ነበረ። ከዚህ በፊት ወደ እንግሊዝ ሄጄ ስለማቅ ሁለተኛ መሄድ ቀላል ነበረና እኔ በልቤ የምፈልገው ኢትዮጵያ ውስጥ መስራት ነው። እኔ በልቤ የምፈልገው አፍሪካ ውስጥ መስራት ነው። ግን ያለው ሁኔታ፣ ያለው ፖለቲካዊ ችግር ከዚህ በመጥፋት በእንግሊዝ መስራት ይቻላል፣ የሰለጠኑ ሀገሮች መስራት ይሻላል። የምፈልገው አይደለም፣ ግን ከሀገራችን ከአፍሪካ ያለው ቀውስ ከመታገል መሸሽ ይሻላል የሚል ህልም ነበረኝ። ግን ኢትዮጵያ ስገባ ማለት ነው 3000 ብር ብቻ ነው የነበረኝ። አማርኛ አልችልም። የማውቃቸው ሰዎች ብዙ አልነበሩም። ከተማው ሳየው፣ እንቅስቃሴው ሳየው፣ ገና አዲስ አበባ ሳይሆን ገና ገና መጀመሪያ ከነ ሁመራ ጀምሮ ሳየው ማለት ነው ሁሉ ሰው ያለው የስራ ጉጉት፣ በተለይ አዲስ አበባ ስገባ ትላልቅ ህንፃዎች የሚገነቡ ባለሀብቶች ብቻ ሳይሆን እዚህ ጋር ሱቅ በደረቴ ይዘው የሚዞሩ ልጆችና ለታክሲ ዝርዝር የሚሰጡ ረዳቶቹ ታክሲዎቹ ያላቸው የስራ ፍላጎት፣ ፍጥነት፣ ጉጉት ሳየው wow I said፣ ኤርትራ 3 ሚሊዮን ብቻ፣ 5 ሚሊዮን ሰው ብቻ ነው የነበረ። እዚህ ጋር 100 ሚሊዮን ነው። በጣም ሀብታም ሀገር ነው። ወዲያው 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 የእንግሊዝ ለመሄድ የነበረ የፍራቻ ህልሜን ተውኩት። ኢትዮጵያና የኢትዮጵያ ህዝብ በአፍሪካ ተስፋ ቆርጮ የነበረ ነው የመለሰልኝ። እና ይሄ የመለሰልኝ ደግሞ እኔ መመለስ እፈልጋለሁ። እና በዛ ሰዓት ምንድን ነው ያልኩ? በቃ እኔ personal development፣ professional development፣ የ motivation ስልጠናዎች በመሰልጠን እኔ የተረዳኋቸው ምስጢሮች ለሰዎች ማካፈል ነው የምፈልገው ብዬ መጀመር ስፈልግ በዛ ሰዓት በደንብ ስላልገባኝ አካባቢ የነበሩ ሰዎች መጠየቅ ጀመርኩ። እኔ የ personal development ስልጠና መስጠት እችላለሁ፣ የኔ professional motivation መስጠት እችላለሁ ብዬ ስጠይቃቸው አብዛኛው በዛ ጊዜ የማውቃቸው የነበርኩ ጥቂት ሰዎች ሳቁብኝ፣ ቀለዱብኝ። ዳዊት እንዴት ነው የምትችለው? ሱቅ ሄደህ ቃሪያ መግዛት ያልቻልክ፣ በዛ ሰዓት ቃሪያ ለመግዛት ቃሪያ ስሙ ጠፍቶብኝ ቄራ አለ ነው ያልኳቸው። እና ቃሪያ መግዛት ያልቻልከው ሰው እንዴት አድርገህ ነው በዚህ መንገድ የምታድገው፣ በዚህ መንገድ ኢትዮጵያና አፍሪካ የምትቀይረው ሲሉኝ ፈራሁ። ፈራሁና ግን በዚህ ሰዓት የፍራቻ ህልም ሳይሆን ያስቀመጥኩ ሁለተኛው የህልም አይነት የእቅድ ህልም አስቀመጥኩ። ይህ ቪዲዮ በደንብ ለመረዳት ከ2 ቀን በፊት ያስቀመጥነው የህልም አይነቶች የሚል ቪዲዮ መመልከት ያስፈልጋችኋል። ምክንያቱ አራት የህልም አይነቶች አሉ። ትክክለኛው የህልም አይነት ካላስቀመጥን ህይወታችን አንቀይርም። ስለዚህ ምን አልኩ? እኔ ዳዊት በኮምፒውተር ኢንተርኔትና ተመሳሳይ ስራዎች 1000 በቀን ሰራለሁ ብዬ አሰብኩ። በዛ ጊዜ 1000 በቀን መስራት ማለት ተአምር፣ የተአምር ተአምር ነበረ። በትንሽ የወረቀት ጻፍኩት። ቀንና ማታ አነበዋለሁ። አንድ አመት ይፈጅብኛል ብዬ ነው ያሰብኩት። ግን ያ ህልም ያሳካሁት በ3 ወር ብቻ ነበረ። እሱ እየጨመረ ሄደ፣ 2000 ሆነ፣ 3000 ሆነ፣ እያደገ ሄደ። እሱ በጣም ደስ አለኝና የምሰራበት የነበርኩ ህንፃ በጣም የሚገርም ስራዎች መስራት ጀመርኩና በሱ አልረካሁም። አንድ በህይወት የተማርኩት ነገር የሰው ልጆች የምንሞተው ስንረካ ነው። ስላለን ሁሌ እናመስግን። ጠዋታችን ቀናችን በምስጋና እንጀምር። ግን ባለን ነገር መርካት የለብንም። ምክንያቱ ስንረካ እንሞታለን። የሰው ልጆች ብንረካ ኖሮ መኪና አንሰራም ነበር። እስካሁን በፈረስና በእግር እንሄድ ነበር። ብንረካ ኖሮ በብስክሌት እንረካ ነበር። ስላልረካን ነው airplane፣ ሄሊኮፕተር፣ ይሄ ሁሉ ነገር የሰራነው። So ምን አደረግኩ? እኔ ዳዊት በካፌና ሬስቶራንት ስራዎች 10,000 በቀን እየሰራሁ ነው ብዬ ያስቀመጥኩ። 2 ዓመት ይፈጅብኛል ብዬ ነው ያስቀመጥኩት ይህ ህልም። ግን ይህ ህልም ከ6 ወር በላይ አልፈጀብኝም። ከተወሰነ ጊዜ በኋላ ግን ይህ 1000 የኮምፒውተሩ ብዬ ነው ያስቀመጥኩትና 10,000 ብዬ የካፌ ያስቀመጥኩት ወደ 15,000 በራሱ መንገድ ማለት ነው በፍጥነት ማደግ ጀመረ እና ስራው ደስ አለኝ፣ አስፋፋሁት። የምሰራበት የነበርኩ ህንፃ አንደኛ ፎቅ ሙሉ ተከራየሁት። ስራው አሰፋሁ፣ ሰራተኛ ቁጥር ጨመርን እና በሚገርም ፍቅርና ሰላም አብረን መስራት ጀመርን። በዛ ሰዓት ግን እኔ ያልጠበቅኩት መንግስት የመንገድ የባቡርና የ22 ሰፈር፣ እኔ የምሰራበት የነበርኩ የ22 ሰፈር ነውና የመንገድና የባቡር ስራዎች መስራት ይፈልግ ነበረና እቅድ ነበረ። እኔ ግን ዜና ብዙ ስለማላዳምጥ አላወቅኩትም ነበረ። 15,000 በቀን እየሰራሁ ማለት ወደ 450,000 በወር እየሰራን ነበርና በቃ ስራው ተረጋግተዋል። ኮምፒውተር ቤቱ አለ፣ ካፌው አለ። ስለዚህ አሁን እኔ የምፈልገው ምንድነው? በ personal development፣ professional development በመስራት በነፃ ብሰራውም ሌላ ስራዎች ቆንጆ ስለሆኑ በቃ ኢትዮጵያና አፍሪካ መቀየር ፈልጋለሁ ብዬ እኔ ዳዊት ድሪምስ ነኝ፣ ግን በሁሉም ስራዎች በደንብ በመስራት እጥፍ እጥፍ በማድረግ አንድ የእቅድ ህልም አስቀመጥኩ። ምን ነው የሚለው የእቅድ ህልሙ? እኔ ዳዊት ድሪምስ ነኝ፣ ኢትዮጵያና አፍሪካ እየቀየርኩ ነው፣ 1 ሚሊዮን በወር እየሰራሁ ነው ብዬ ጻፍኩ ማለት ነው። እና ይሄ ለማድረግ ለማሳካት ለመመሮጥ ስጀምር ማለት ነው ያልጠበቅኩት ነገር አስቀድሜ እንዳልኳችሁ የነበርንበት ሰፈር መቆፈር ጀመረ። መቆፈር ሲጀምር ሄጄ ጠየቅኳቸው። እዛ ሰፈር የሚሰሩ የነበሩ ሰዎች ሄጄ ጠየቅኳቸው እና ይሄ መንገድ ለማለቅ ምን ያክል ጊዜ ነው የሚፈጀው ብዬ ስጠይቃቸው you know 6 ወር አካባቢ አሉኝ። እውነት መሰለኝና 6 ወር ጠበቅኩ። 6 ወር ግን አይደለም መንገዱ ሊያልቅ መቆፈሩም አላለቀም። 6 ወር ወደ አንድ ዓመት ሄደ፣ አንድ ዓመት ወደ አንድ ዓመት ተኩል ሄደ፣ አንድ ዓመት ተኩል ወደ 2 ዓመት ሄደ፣ 2 ዓመት ተኩል ከ2 ዓመት ወደ 2 ዓመት ተኩል፣ 2 ዓመት ተኩል 3 ዓመት። እና በዚህ ሰዓት ውሃ መስመር አልነበረም፣ ኢንተርኔት አልነበረም። ኢንተርኔት ይቋረጣል፣ መብራት ይቋረጣል፣ ውሃ ይቋረጣል። ወደ እነዚህ ሁሉም ለመለመን እንሄዳለን። እባካችሁ ውሃ ስሩልን፣ እባካችሁ ኤሌክትሪክ ልቀቁልን፣ እባካችሁ ኢንተርኔት አስተካክሉልን፣ እባካችሁ መንገዶች ባለስልጣን ይሄ መንገድ አስተካክሉልን ብለን እንለምናለን፣ እንለምናለን። ለማንኛውም ግን 3 ዓመት እንደዚህ የተሰቃየን አለፍንና ከ3 ዓመት በኋላ ደግሞ መንገዱ no parking ሲያደርጉት፣ የተለያዩ ነገሮች ሲያደርጉት ወደ ውስጥ የተመልሼ መፈተሽ ነበረብኝ። እና በዛ ሰዓት አንድ የሰማሁት ቪዲዮ ነበረ የጂም ኬሪ። ጂም ኬሪ ያቺ ቪዲዮ በጣም በቃ አስተሳሰቤ ስለቀየረችኝ መቼም አልረሳትም። እና ሁሌ ማን እንደሚቀይረን አናውቅም። ብዙ ብዙ ነገር እንሰማለንና ከዛ ግን ካልጠበቅነው የሆነ ቃላቶች እናዳምጣለንና እነዛ ቃላቶች ህይወታችን ሙሉ በሙሉ ይቀይሩታል። ምን አለ ጂም ኬሪ? አባቴ፣ ጂም ኬሪ ኮሜዲያኑ ማለት ነው። አባቴ ጎበዝ ኮሜዲያን መሆን ይችል ነበረ። ስለፈራ ግን accountant ሆነ። አንድ ቀን ግን ከዛ accounting ስራው አባሮትና ቤተሰባችን ከባድ ችግር ውስጥ ገባ። እኔ ከአባቴ እጅግ በጣም ብዙ ነገሮች ተምሬያለሁ። ትልቁ ከአባቴ የተማርኩት ነገር ግን በማንኛውም ስራ ልትወድቅ ትችላለህ። ስለዚህ መውደቅህ ያልቀረ ለምን ለህልምህ አትኖርም? ሲያወራ ሰማሁትና ለእኔ የሚያወራ ያለ የነበረ ነው የመሰለኝ። ስለዚህ በዛ ሰዓት ምን አልኩ? ሁሉ ነገር ይቀራል። እኔ ትኩረት የምሰጠው ህልሜና የምፈልገው ነገር ነው። አሁን የኮምፒውተር ስራ ወደዋለሁ፣ ካፌ አልወደውም። ካፌ አልወደውም። ለምን ነው ካፌ ስራ የጀመርኩ? ምክንያት ያዋጣል ብዬ ስላሰብኩ። የካፌ ስራ አባቴ ይሰራው ነበር፣ እኔም ሰራው ነበርኩ። እና ይሄ ሽንኩርት ቲማቲሙ አሁን የሚወደው ሰው አለ። ከሽንኩርት ቲማቲም deal አድርጎ ቆንጆ ስራ የሚሰራ ሰው አለ። In fact አንድ ጊዜ የማልረሳው ከካፌ ወጥተን አንዳንድ ጓደኞቼ አዲስ የቃተኛ ሬስቶራንት branch ተከፈተና እናሳይህ አሉኝ። እዛ ሲሄድ በደንብ ነው የገባኝ። በቃ ይሄ የሬስቶራንት ስራ የኔ ህልም የኔ ራዕይ መሆኑ አለመሆኑ በደንብ ነው የገባኝ። አንዳንድ ጊዜ መሳሳት ቆንጆ ነው። አንዳንዳችሁ እንዴት ልወስን ያላችሁ ነው። ስንወስን አንዳንድ ጊዜ እንሳሳታለን፣ ግን ስንሳሳት ለማስተካከል ቦታ ይኖረናል። So በዛ ሰዓት ገባኝ እና አንድ ሰው ደግሞ ምን ብሎ መጥቶ መከረኝ፣ ዳዊት፣ ይሄ ኮምፒውተር ቤቱ ካፌው አንተ ራስህ አትሰራም። ልብ ብለን ስንመለከትህ ሰዎች እንዲሰሩ ነው የምታሰለጥነው እንጂ ራስህ ገብተህ አይደለም የምትሰራው። ስለዚህ ይህ ያንተ የማሰልጠን አቅም በአንድ ቤት በሁለት ቤት መዘጋት የለበትም። ለምን ለሙሉ ኢትዮጵያ አታካፍለውም? ለምን ለሙሉ አፍሪካ አታካፍለውም? ሲለኝ በደንብ በደንብ አሰብኩና በዛ ሰዓት ነው በተደጋጋሚ እንደምገልጸው እችን ካርድ ሰርቼ Dream Success Coach የሚባል company ከፍታለሁ። በዛ ደግሞ አንድ ህልም አለኝ። እኔ ዳዊት ድሪምስ ነኝ። ኢትዮጵያና አፍሪካ እየቀየርኩ ነው። 1 ሚሊዮን በወር እየሰራሁ ነው ብዬ ያስቀመጥኩት። አሁን በዛ ሰዓት በመንገዱ ምክንያት 5 ሚሊዮን ኪሳራ ነበረብኝ። ከባድ ስራዎች ነበሩ። የምንሰራበት የነበረ ቦታ no parking ሆነዋል። በዛን ሰዓት መኖር መቀጠልንም ከባድ ነበረ። ተስፋ የቆረጥኩበት ሰዓት ነበረ። ስለሱ ሌላ ጊዜ ነግራችኋለሁ። ግን በዚህ መከራ ሰዓት ምንም ማስረጃ ሳይኖረኝ፣ ብር ሳይኖረኝ ብቻ ሳይሆን ከባድ ዕዳ ሲኖረኝ ማለት ነው፣ እንዴት አድርጌ አሁን እነዚህ company ዎች እንደማስነሳቸው፣ እንዴት አድርጌ እንደማሰራቸው፣ እንዴት አድርጌ ዳዊት ድሪምስ እንደምሆን አላቅም። የምኞት ህልም የሚባለው ይሄ ነው። የፍላጎት ህልም የሚባለው ይሄ ነው። የምኞት ህልም ወይ የፍላጎት ህልም የምናስቀምጠው ያ ህልም ለማሳካት የሚያስፈልጉን ነገሮች ስላሉን አይደለም። የምኞት ህልም፣ የፍላጎት ህልም የምናስቀምጠው አሁን ያሉ ችግሮች፣ መከራዎች ወደ ጥቅማችን ለመቀየር ነው። ስለዚህ እቺ ካርድ በደንብ ነው ያሰብኩ። አንድ ቀን አይደለም፣ ሳምንት ሙሉ በጣም በተደጋጋሚ በተደጋጋሚ በተደጋጋሚ። አሁን ለእኔ እንደዚህ ቪዲዮዎች መቅረጽ፣ የተለያዩ ስልጠናዎች መስጠት፣ ለመጽሐፍ የሚሆኑ አንዳንድ resource መጻፍ ከባድ ነው፣ ግን ከባድ አይደለም፣ ቀላል ነው ከዚች ሲነጻጸር። ምክንያቱ ቁጭ ብዬ ማለት ነው ሁሉ ነገር ይቅር ብዬ እኔ ዳዊት ድሪምስ ሆናለሁ። ዝም ብሎ motivational speaker Motivate እያደረገ ድሃ የሆነ motivational speaker ሳይሆን 1 ሚሊዮን በወር የሚሰራ motivational speaker ወይ ደግሞ personal development coach ለመሆን ወሰንኩ። ይሄ ስወስን ሰውነቴ በጣም ነው የተንቀጠቀጠው። ምክንያቱም ምንም የሚደግፈኝ ማስረጃ አልነበረም። ይሄ ነው የፍላጎት ህልም የሚባለው። ይሄ ነው የምኞት ህልም የሚባለው። ይህ ለማድረግ ግን ጥናት ነው። ራይት ብራዘርስ አጠናሁ፣ ቶማስ ኤዲሰን አጠናሁ፣ ኃይሌ ገብረስላሴ አጠናሁ፣ በአገራችን፣ በአህጉራችን፣ በዓለማችን ያሉ ታሪክ የሰሩ ሰዎች አጠናሁና የገባኝ ነገር አንድ ነገር፣ ሁሉም ነገር ይቻላል፣ የማይቻል ነገር የለም። ስለዚህ ለእኔ ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ አቅምና ችሎታ ከሰጠኝ፣ ሁሉም ነገር ደግሞ የሚቻል ከሆነ፣ የማይቻል ነገር ከሌለ ዳዊት ምን ትፈልጋለህ ብዬ ራሴን ጠየቅኩ። ለራሴ ምን ትፈልጋለህ ብዬ ስጠይቅ የመጣልኝ መልስ ጻፍኩት። ይህ የጻፍኩት ደግሞ በየቀኑ ደጋግሜ ማንበብ ጀመርኩ። መጀመሪያ ሳነበው እውነት አልመሰለኝም። ደጋግሜ ሳነበው ግን አመንኩት። እንዳመንኩት ደግሞ መከፈል ያለበት መስዋዕትነት ያለምንም ድርድር ከፈልኩ።
አሸናፊ ሰዎች አንድ ላይ let's go። አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ዛሬ ድንቅ ነው፣ ህይወቴ ድንቅ ነው፣ አገሬ ድንቅ ናት። አዎ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። ህልሜን ለማሳካት ግን መከፈል ያለበት መስዋዕትነት ያለምንም ድርድር ከፍላለሁ። ሲደክመኝ አላርፍም። እኔ የማርፈው ህልሜን በማሳካት ህይወቴና ቤተሰቤን ስቀይር ነው። አዎ፣ ሲደክመኝ አላርፍም። እኔ የማርፈው አገሬና አህጉሬን ስቀይር ነው።